አደይ ድራማ በክፍል 85 ላይ እንግዲህ እንዳየነው ብዙ ነገር ተፈጥረዋል ማለት ነው። እንግዲህ ሮማንን እና አዴን አሳልፈው ላለሊ ሰጥተዋቸዋል ማለት ነው። ቤዛና ፍቅር ተባብረው እንግዲህ ሮማንን እንግዲህ ላለልኝ አሳልፈው ሊሰጡበት የቻሉት ምክንያት እንግዲህ ፍቅር የት እንዳሉ ቤታቸውን በማየት በመከታተል ነበረ ሐኪም ቤት ይዟት ሲሄድ፣ እንዲሁም ደግሞ አሹ ገንዘብ አጥሮት ገንዘብ ተነዲብ ጋር ሊቀበል ሲሄድ ነበረ። እሷ አሳክማ ደህና ሰው መስላ ጓደኛ መስላ እንግዲህ ጉድ የሰራቻት አሳልፋ የሰጠቻት እንግዲህ ለሊም ተጠራጥራ ነበር፣ ስትጨነቅ ነበረ። ነገር ግን በሰዓቱ ምንም ልታደርግ አልቻለችም ነበረ። እነዲብም ምንም እየተጠራጠሩ አልነበረም። እንዲሁም ኪንጎ አዲስ ፍቅረኛ መጥታ እያስቸገረችው ስለሆነ ስላዴ ምንም ትዝ አላለውም ነበረ። እንግዲህ ድራማው የተጠናቀቀው ማለት ነው። ሮማን faint ነቅላ ነበረ። እንግዲህ አዴና ሮማን ተገናኝተው ነበረ። Faint ስነቅል እርጉዝ ናት ሲሏቸው እንግዲህ አዴ እርጉዝ ናት እኮ ስትላቸው በጣም ነበረ አለልኝ የሚደነገጠው፣ እንዲሁም ደግሞ ቤዛ የደነገጠችው እንግዲህ ለዛም ነበር አዴን የፈታቻት ማለት ነው። እንግዲህ አለልኝም ደንግጦ ጫኔ ምን ይለኝ፣ ስለዚህ ማሳከም አለብኝ ብሎ እንግዲህ ወደ ሐኪም ቤት ይዟት ሄዷል ማለት ነው። እንግዲህ ቤዛ ሊሊ በጣም ስታስጨንቃት ነበረ። እንግዲህ ሊሊ በጣም ተጨንቃ ተጠባ ነበረ። እንዲሁም ቤዛ ስጠረጥራት ነበረ። አዴ ስልክ አላነሳላት ስትል እንግዲህ መሄድ አለብኝ ብላ ከዲብ ጋር ቤዛ ቤት ሄዳ ነበረ ማለት ነው። እንግዲህ ቤዛን ገብታ ንቅ ስታደርጋት ነበረ። የት ናት አዴ እያሉ እንግዲህ እንዳልኳችሁ በፊት ለሊ ታድናቸዋለች ብያችሁ ነበረ ማለት ነው። አሁንም ቢሆን እንግዲህ ቤዛን አትለቃትም። የት እንዳለች ካልነገረቻት በፍጹም ልለቃት አትችልም ማለት ነው። ስለዚህ አዴን ደግሞ እነ ዲብ ካገኟት እንግዲህ ሮማንንም ትገኛለች ማለት ነው። እንግዲህ ሊሊ የላኔ ተመለሽ፣ ራስሽን መጠበቅ አለብሽ ምናምን ቢላት እሷ ግን አዴን መተው አልችልም መርዳት አለብኝ ብላ ጥላው ነበረ ሄደችው። የሮማን መጥፋት እንግዲህ አሹና ዳይመንድ እንግዲህ በጣም ሲጨቃጨቁ ነበረ። የፈለገ ቢያማት እንዴት ይዛ ትሄዳለህ ወይም ደግሞ እንዴት ሐኪም ቤት ጥላት ትመጣለህ ብሎ ዳይመንድ ሲቆጣው ነበረ። እንግዲህ አሹ በጣም ሲያዝን ነበረ። እንግዲህ ዲብና ልሊ ወደ ቤዛ ቤት ሲሄዱ እሱ እንግዲህ ፍቅር ጋር ነበር ያደረጉት። ፍቅር እንግዲህ አንዴ ተሶፋ ላይ ውረድ፣ አንዴ ምድር ተቀመጥ እያለች ስታስቸግረው ነበረ። እንደውም እንግዲህ የአዴ የሆኑትን ነገሮች ሁሉ በጣም ነው የምጠላው። እንግዲህ አዴን ከዛ ከቤት ማስወገድ ነበረ። ያው ለጊዜውም ቢሆን ማስወገድ ያለች ነገር ግን አሁን ልሊ ሁሉም ነገር ስለደረሰችበት እንግዲህ ሮማንና አደም የሚለቀቁ ይሆናሉ ማለት ነው። እንግዲህ የፍቅርና የቤዛም ሴራ አልሰራም ማለት ነው። ምክንያቱም እንግዲህ ተለቀው ሐኪም ቤት ተገቡ ምንም የማይገኙበት ምክንያት አይኖርም ማለት ነው። ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share እያደረጋችሁ ተቀላቀሉ። ነባሮች ማበረታቱኝ። ሌላው ደግሞ እንግዲህ ኪንጉ ማለት ነው ባዴ ፍቅር እሱ ይሰቃያል፣ በእሱ ፍቅር ደግሞ የምትሰቃይ አንድ መታለች ማለት ነው። እንግዲህ በጣም ነበረ ፈታ የምታረግ ማለት ነው። ምክንያቱም እንግዲህ ዳይመንድን እሱንም ስታንቀጠቅጣቸው ነበረ። እንግዲህ ኪንጉ በአሁኑ ሰዓት ስለ አደይ እያሰበ አይደለም። ምክንያቱም አሁን የመጣቸው ፍቅረኛ ስለሚወዳት ሳይሆን ያው በጣም አስቸጋሪና ከባድ ላይ ስለሆነ በጣም ነው የሚፈሯት። እንዲሁም ዳይመንድም እንዲሁም ደግሞ ኪንጎም ማለት ነው። ያለ እሷ ፍቃድ ምንም ነገር ማድረግ አይችሉም። እንዲሁም ደግሞ የአራደኛ ቋንቋ አይመቸኝም ሲላት በጣም ነበር ጓ ያለችበት ማለት ነው። እንግዲህ ልሊ ማለት ነው ሁላችንም እያስገረመች ትገኛለች ማለት ነው። እንዲሁም ፍቅርንና ቤዛን እያስጨነቀቻቸው ትገኛለች ማለት ነው። ምክንያቱም አሪ የሆነ ነገር ብትሆን መጀመሪያ የምጠረጥረው እነሱን ነው ማለት ነው። እንግዲህ ልሊ ብዙ ነገር አይታለች ከእነሱ ጋር ሆና እንግዲህ ከአዴ ጋር በጣም ነበር የሚጣሉት ፍቅርና ቤዛ። ከእሷም ጋር እንደዚሁ ሊሊ ስትመጣ ደስተኛ ስላልነበሩ ስለዚህ በጣም እርግጠኛ ነበረች ማለት ነው ፍቅርና የፍቅርና የቤዛ ሴራ እንደሆነ ወደፊትም በጣም እርግጠኛ ስለምትሆን እንግዲህ አዴና ሮማንን እነሱ እንዲያስያዟት ለነዲብም እንዲሁም ደግሞ ለሌሎችም ተናግራ የምታስፈታቸው ይሆናል ማለት ነው። እንዲሁም ደግሞ የሚጠነቀቁ ይሆናል ማለት ነው። አሁን ላይ እንግዲህ ፍቅርና ቤዛ አልቆላቸዋል ማለት ነው። ሊዲያ ራሱ እንኳ ሮማንና አዴ ጠፍተዋል ቢባሉ በእርግጠኝነት ያኔ የቤዛና የፍቅር ሴራ እንደሆነ ነው የምትናገር ማለት ነው። እና እንዲሁም እዛ ቤት ማለት ነው እንግዲህ የዋህና ገራገር ልጅ እንግዲህ ሊዲያ ናት ማለት ነው። እንዲሁም ካገኘችው ሰው ጋር ነው የምትጫወት። ይሄን ደግሞ ዲብ አይመቸውም ማለት ነው። እንግዲህ ልዑሌ እንግዲህ እንደወዳት ያደረገው ነገር እንግዲህ የዋህነቷ እንደሆነ ብዙ ጊዜ ይናገራል ማለት ነው። እንግዲህ ሊዲያ ካገኘችው ጋር ነው የምትስቅ፣ የምትጫወት፣ ዘና የምትል። ከዛ ውጭ ግን ሰው ላይ ተንኮል መስራት አትወድም ማለት ነው። ይሄ የዋህነቷ እንግዲህ እነ ኤላም ይቆጧታል፣ ወንድሟም እንዲሁም ደግሞ ሌሎችም ይቆጧታል። ነገር ግን ልሰማቸው አትችልም ማለት ነው። እንግዲህ ዲብና ልዑሌ ሲያወሩ ነበረ። እህቴን ጥሩ ጓደኛ ነው ያገኘችው፣ አንተን ታገኘች ተቀይራለች እና ሊዲያ እኮ የዋህ ልብ ነው ያላት፣ እህቴን አውቃታለሁ፣ ጥሩ ሰው ናት እያለው ነበረ። እሱም እንግዲህ በስህተት ለዛ ነው እኮ የምወዳት ብሎ ነበረ። እንግዲህ ያ ነገር እንግዲህ ዲብን በጣም አስቆጥቶት ነበረ። እወዳታለሁ ማለት ምን ማለት ነው ብሎ እንግዲህ ዲብ በጣም ሲቆጣ ነበረ። ልዑሌም እንግዲህ እንደዛ ማለት አይደለም እያለ ለማስረዳት ሞክሮ ነበረ። ነገር ግን ልዑሌ ሊዲያን በጣም ነው የሚወዳት ማለት ነው። ምክንያቱም በየዋህነቷ በገራገርነቷ እንግዲህ በጣም ነው የሚወዳት፣ ያኔ ብዙ ጊዜ ተናግሮታል ማለት ነው። እንዲሁም ደግሞ ብቻውን ሲሆን ከእሷ ጋር አብሮ ያሳለፉትን ነገር ነው የሚያስታውስ ማለት ነው። ሌላው ደግሞ እንግዲህ ልዑሌ አዴን እንዲሁም ደግሞ ሊሊን እንዴት መቅረብ ይፈልጋል፣ ከእነሱ ጋር ጓደኛና ዘመድ መሆን ይፈልጋል ማለት ነው። እንግዲህ እነሱም ሲነኩበት ደስ አይለውም ማለት ነው። ምክንያቱም ተሱ አደግ ያለውን ያሳርና እነሱንም የሚጠብቃቸው የሚተባበራቸው ይሆናል ወደፊት ማለት ነው። እንዲሁም ደግሞ ለባርኮቴ ቃል ሲገባለት ነበረ። እንዲሁም ደግሞ ፍቅርንም እቀርባታለሁ አይዞህ እና ጥሩ ትሆናለች እያለው እና ቃል እየገባለት ነበር ማለት ነው። እንግዲህ ልዑሌ ይቅርታ ስላደረጉለት የዛ ቤት ሰው በጣም ደስተኛ ሆኖ ይቅርታ ስላደረጋችሁልኝ አመሰግናለሁ ሲላቸው ነበረ። እነሱም እንግዲህ አዴና ሊዲያ ይቅር ካሉ እኛ ምንም ይቅር የማንልህበት ምክንያት የለም ነው ያሉት።